የምርህን ነው? በህይወትህ ትልቁን ዋጋ ትከፍልላት። ሄደ ጭራሽ ቤት። ኧረ ያንተስ ድፍረት እንደው ጣራ ነካ። እንዴት ናችሁ ቤተሰቦች? በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። የዳኒን ድፍረት አያችሁልኝ? ጭራሽ ቤት። ሩታ ፍቅር እንጂ ገንዘብ አይገዛትም። ሩታ ፍቅር እንጂ material አይገዛትም። ይሄ ሰውዬ ግን ምነው ለአብርሽና ለሩታ የወገብ ቅማል ሆነ እንዲህ? ቆይ ለምንድን የማይተዋቸው? በነገራችን ላይ በቀደም ማለት ነው እየዛተ ነበረ። እኔ አላቆምም፣ ፋይሉ ጠፍቷል፣ እረፍ ሲባል አላቆምም፣ መቼም አልተውም፣ ሩታን መቼም አልተውም እያለ ነበረ። ይኸው እንደ አልተውም። እኔ ግራ እየገባኝ ነገር አብርሽ እስከ መቼ ድረስ እስከ የት ድረስ እንደሚታገሰው ነው፣ ወይም ደግሞ ምን እስከሚደርስበት ድረስ ዝም እንደሚል ነው ግራ የገባኝ። ጭራሽ ይባስ ብሎ ዛሬ ለሩታ ቤት አልገረማችሁም? እኔ ይቺ ፊዮና ተብዬዋ ወደነ አብርሽና ወደነ ሩታ ስትለጠፍ መጀመሪያ ምንም ነገር አላማረችኝም። እኔ ደጋግሜ ለፍልፌ ተናግሬያለሁ። አብርሽ በመልካም ጎንህ እየገቡ ሰዎች እየጎዱህ ነው። አሁንም ይሄ የፊዮና ከአብርሽና ከሩታ ጎን መሆን የሆነ የተደበቀ ሚስጥር አለው። አንድ ሰው መልካም ሲሆንልህ ያለ ከልክ ያለፈ መልካምነት ሲያደርግ ምክንያቱ ምንድን ነው ብሎ መጠየቅ፣ ከምን የተነሳ ነው ብሎ። እኔ የሚገርም እኔ የእናንተ አሁንስ እውነት ጅልነት ነው የእናንተ፣ አሁንስ መልካምነት ሳይሆን እኔ ጅልነት ነው ነው የምለው። የምሬን ነው የምላችሁ። በጣም አበዛችሁት እንዴ! ድጋሚ ሲጀመር ለምንድን ነው ከዳኒ ጋርስ የምትገናኘው ሩታ? ማንም ሰው ሲደውልልሽ ለምን ትሄጃለሽ? ሲጀመር ያለ አብርሽስ ከቤት ለምን ትውጫለሽ? እናንተ ቆይ ቃል የተገባባችሁትን እንኳን አታከብሩም እንዴ? እኛን ተውንሽ፣ ለቃላችሁ አትታመኑ እንዴ? በቀደም እኮ አብርሽ ይቅርታ ሲጠይቃት ማንም ቢደውልላት ያለ አብርሽ ከቤት እንደማትወጣ፣ ማንም ሲደውልላት እንደማትወጣ ነበር የተነጋገሩት። አሁን ግን ይኸው ተደውሎላት መጣች። እንግዲህ አሁን ይሄን አሁን አብርሽ እንደገና ደግሞ ሌላ ታሪክ ውስጥ ይገባ። በቀደም እሱ ከፊዮና ጋር ተለጣጥፋ ፊዮና ፎቶ ተነስታ ፖስታ ብዙ ነገር ብለናታል። እንዴት በዛ ልክ አብርሽ ላይ ትለጠፍ ያለሽ? ምክንያቱም በቀደም ይቅርታ ሲጠያየቁ እነሱ ሁለተኛ አብርሽ ከማንም ሴት ጋር ላይታይ፣ ከማንም ሴት ጋር እንደዚህ ላይለጣጠፍ፣ ማንም ሲደውልለት ያለ ሩታ ላይወጣ ተነጋግረው ነበር። ግን እሱም ቃሉን አጠፈ፣ ሩታም ቃሏን አጠፈች። ወዴት እየሄዱ ነው እነዚህ ልጆች? መጨረሻቸውስ ምንድን ነው? ዳኒስ ምን እስከሚያደርስባቸው ድረስ ነው የሚጠብቀው? አብርሽ እስከ የት ድረስ ነው? ነገስ ምን ይደርስበት ይሆን እንዴ? እኔ እኮ የእውነት በጣም እኔ እነሱ ለተዉት ህይወት እኔ የእኛ ምስኪኖቹ ተጨንቀን ሞትን። እውነት እንዴ የት ድረስ ነው የሚገርመኝ፣ አብርሽ የት ድረስ ነው ዝም የምትለው ዳኒን?